ዛሬም ርዕሰ ጉዳያችን እግር ኳስ ነው። ትኩረታችን ደግሞ ለየት ያለ ፎቢያ ያለባቸው እግር ኳስ ተጫዋቾች። ፎቢያ ምክንያታዊነት የሌለው ከእውነት የራቀ ወይም የተጋነነ ፍርሃት፣ ጭንቀት ወይንም መታወክ ነው። ፍርሃቱ ከጭንቀት ጀምሮ ራስን እስከ መሳት ሊያስከትል ይችላል ይላል ዊኪፒዲያ የፎቢያ ትርጉምን ሲያስቀምጥ። ከተለመዱ የፎቢያ አይነቶች ወጣ ያለ ፍርሃት ወዳለባቸው እግር ኳስ ተጫዋቾች ዝርዝር እናምራ። ለእንቅልፍ ወደ መኝታችን ስናመራ ጸጥ ያለ ሰላማዊ መኝታ የብዙዎቻችን ፍላጎት ነው። የዋይኒ ሮኒ ልማድ ግን ከዚህ በፍጹም የተለየ ነው። የቀድሞ የማንቸስተር ዩናይትድ legend ዋይኒ ሮኒ በመኝታ ወቅት ጸጥታ በጣም ያስፈራዋል። ይህ የሮኒ ፎቢያ sedatephobia የሚባል ሲሆን በዚህ ፎቢያ ውስጥ ያሉ ሰዎች ጸጥ ያለ ቦታን በከፍተኛ ሁኔታ ይፈራሉ። በተለይም በእንቅልፍ ሰዓቱ ረጭ ያለ ነገር የሚፈራው ሮኒ የፀጉር ማድረቂያ fan፣ የአየር ማቀዝቀዣ ቬንቲሌተር ወይም ሌላ የሚጮህ ነገር ከፍቶ የመተኛት ልማድን ከፍርሃቱ ለመሸሽ ይጠቀማል። በእንግሊዝ ቆይታው ከተጠባባቂነት ተነስቶ ያስቆጠራቸው የነበሩ ጎሎች አርሰናልና ቼልሲ በተደጋጋሚ ነጥብ ያገኙባቸው ነበር። ይህ ፈረንሳዊ አጥቂ ሌላኛው ከፍተኛ ፍርሃት ያለበት እግር ኳሰኛ ነው። በአስገራሚ ሁኔታ ጅሩድ አልፍ የሚባለውንና በ80ዎቹ የቴሌቪዥን show ላይ የሚታይ የነበረውን ገጸ ባህሪ ይፈራ ነበር። ጅሩድ ስለዚህ ፎቢያ እንዲህ ሲል ገልጾ ነበረ። ታላላቅ ወንድሞቼ አልፍ ስትተኛ መጥቶ ይወስዳል እያሉ በማስፈራራት ይዝናኑብኝ ነበር። እኔም ከዕለት ተዕለት የዚህ ገጸ ባህሪ መሰል እያስፈራኝ መጣ። መጥቶ የሚወስደኝ ይመስለኛል። ምንም እንኳን የቴሌቪዥን ገጸ ባህሪ ቢሆንም እስካሁን ድረስ በእውነተኛ ዓለም ያለ ነው የሚመስለኝ። ከቦታ ቦታ ተዘዋውሮ መጫወትን በሚጠይቀው የዘመናችን እግር ኳስ የአውሮፕላን በረራን የማድረግ ፎቢያ ያለበት ዴኒስ ቤርካምፕ ይህ ፍርሃቱ Non-Flying Dutchman የሚል ቅጽል ስምን አሰጥቶታል። ውድ የ90 ፕላስ የዩቲዩብ ቻናል ቤተሰቦች፣ ከዚህ በፊት በሰራሁት በእግር ኳስ ታሪክ የታዩ አስገራሚና አስቂኝ የእግር ኳስ ኮንትራቶችን በዳሰስኩበት ቪዲዮ ዴኒስ ቤርካምፕ ለአርሰናል ሲፈርም አርሰናል የአየር በረራን እንዲያደርግ እንዳያስገድደው የሚያደርግ አንቀጽን ማካተቱን ገልጬ ነበር። ይህንንና ሌሎች አስገራሚ የእግር ኳስ ኮንትራቶችን ከዚህ ቪዲዮ መጨረሻ ላይ ወይም description ላይ ማግኘት ይችላሉ። ታዲያ aerophobia የሚል መጠሪያ ባለው የተጋነነ የአውሮፕላን በረራ ፍራቻ ምክንያት ቤርካምፕ በርካታ የክለብና የብሔራዊ ቡድን ጨዋታዎች አልፈውታል። ለዚህ ፍርሃቱ መነሻ በ1994 በአሜሪካ ለተዘጋጀው የዓለም ዋንጫ ከኔዘርላንድ ብሔራዊ ቡድን ጋር ሲበር የአውሮፕላን ሞተር መጥፋት አጋጣሚ በመከሰቱ ነበር። ከዛ በኋላ እያደገ በመጣው የቤርካምፕ ፍርሃት በተለይ አርሰናል በነበረበት ወቅት ከቦታ ቦታ ተዘዋውሮ ለመጫወት ባቡሮችንና አውቶቡሶችን ይጠቀም ነበር። በማንቸስተር ዩናይትድ ቤት የሚታወቀው ፊል ጆንስ በአንድ ወቅት የእረፍት ጊዜውን ለማሳለፍ ወደ ግሪክ አቀና። ነገር ግን ይህ የመዝናኛና የእረፍት ጊዜው ለፊል ጆንስ ፎቢያ ውስጥ የከተተ አጋጣሚ የፈጠረ ነበር። ይህንን አጋጣሚ ጆንስ እንዲህ በማለት ገልጾታል። በወጣትነቴ ለእረፍት ወደ ግሪክ ሀገር በሄድኩበት ወቅት የምንጠቀምበት ሊፍት በድንገት እክል አጋጥሞት ለሰዓታት ቆመን ነበር። ሁኔታው እጅግ አሰቃቂ ነበር። ከዚህ አጋጣሚ በኋላ ፊል ጆንስ claustrophobia በመባል የሚታወቀው ሊፍት ውስጥ የመግባት ከፍተኛ ፍርሃት ተጠቂ ሆኗል። ነገር ግን እጅግ አስገራሚ በሆነ ሁኔታ ይህ የሊፍት ውስጥ ፎቢያው በሀገሩ በእንግሊዝ ውስጥ የሌለበት ሲሆን ፍርሃቱ የሚሰማው ከእንግሊዝ ውጭ በሚወጣበት ጊዜ ነው። በሜዳ ላይ ሕይወቱ ውጤታማ ከሆኑ እንግሊዛዊ እግር ኳስ ተጫዋቾች ውስጥ የሚመድበው ነው። ጫማ ከሰቀለም በኋላ በቢዝነሱ ዘርፍ ስኬት ላይ ይገኛል። ቤካም ስኬታማ ሰዎች ላይ በብዛት የማጋጠም ዕድል ያለው አንታክሶፎቢያ የሚባል የፎቢያ አይነት አለበት። ይህ ፎቢያ ያለበት ሰው ስርዓት አልባነትን ከሌሎች ሰዎች በተለየ አጋኖ ይፈራል። ሁሉም ነገር ፍጹምና እኩል ካልሆነ የመጨነቅ ስሜት ይፈጥርበታል። የተዛነፈና ያፈነገጠ ነገር ይረብሸዋል። ቤካምም ይህንን ባህሪ ያሳያል። የቤካም ፎቢያ ይህ ብቻ አይደለም። Arachnophobia ወይም የእንቁራሪቶች ፎቢያ አለበት። ይህንንም በአንድ ወቅት ለቢቢሲ የቴሌቪዥን ጣቢያ የሚተላለፍ ዘጋቢ ፊልም ለመስራት አማዞን ጫካ ሄዶ ለተመለከተው እንቁራሪት ባሳየው ድንጋጤ ሊታወቅበት ችሏል። ይህንን ተከትሎም እኔ እንቁራሪት አድናቂ አይደለሁም፣ ይህንን መዋሸት አልችልም፣ አማዞን ውስጥ ያንን እንቁራሪት ስመለከት በጣም ፈርቼ ነበር በማለት ተናግሮ ነበር። አይርላንዳዊ አማካኝ ማት ሆላንድ በአንድ interview ላይ እንዲህ ብሎ ነበር። አብዛኞቹን እንስሳት እፈራለሁ፣ ቤቴ ውስጥ ውሻም ሆነ ድመት በፍጹም አይኖሩም በማለት። ሆላንድ ድመቶችን የመፍራት ፎቢያ የሆነው ailurophobia አለበት።
በብዙዎች ዘንድ የእግር ኳስ ጀግና ተደርጎ የሚቆጠረው ክርስቲያኖ ሮናልዶ ከፍራቻ የተረፈ ተጫዋች አይደለም። ታናቶፎቢያ የክርስቲያኖ ሮናልዶ የፎቢያ አይነት ነው። የራስን ሞት ፍራቻ የሚያስከትለው ፎቢያ ነው። ሮናልዶ ትልቁ ፍርሃቴ በወጣትነት መሞት ነው። በወጣትነት መሞት አልፈልግም። በ80ና 90 ዓመት አርጅቼ መሞት ነው ምኞቴ ሲል ተናግሮ ነበር። ፒተር ክራውች በእግር ኳስ ሜዳ ከተመለከትናቸው እግር ኳስ ተጫዋቾች መካከል አንዱ ነው። 2 ሜትር ይረዝማል። ክራውች ያለበት ፎቢያ የራሱን ቁመት መፍራት መሆኑ ደግሞ ለየት ያለና አስገራሚ ነው። ይህ የፎቢያ አይነት ጊጋንታሶፎቢያ ይባላል። በቀጣይ ቪዲዮአችን ለየት ያለ ልማድ ያላቸውን እግር ኳስ ተጫዋቾችንና ልማዶቻቸውን እንመለከታለን። እስከዛው መልካም ጊዜ።